በኬንያ ናይሮቢ የተካሄደው 39ኛው የምስራቅ አፍሪካ የልማት በየነ መንግስታት ኢጋድ ልዩ የመሪዎች ጉባኤ የቀጠናው ሰላምና ደህንነት ጉዳዮችን ጨምሮ ሁሉንም ሀገራት እየፈተነ በሚገኘው ድርቅና የኮቪድ ተግዳሮቶች ላይ ምክክር የተደረገበት ነው። ከ18 ወራት በኋላ መሪዎች በአካል ተገናኝተው በመከሩበት የኢጋድ ልዩ ጉባኤ ላይ ዋና ጸሐፊ ዶክተር ወርቅነህ ገበየሁ እንዳሉት፣ አሁን ቀጠናውን እየገጠሙ ያሉ ፈተናዎችን በጋራ ሆነን መክረንባቸው ለመፍትሄያቸው መስራት ይገባል ብለዋል።
Although we have experienced different challenges,
ምንም እንኳን የኢጋድ ቀጠና በየጊዜው የተለያዩ ችግሮች እያጋጠሙን እየፈታን የመጣንበት ልምድ ቢኖርም፣ አሁንም እንደ ኢጋድ አንድ ቤተሰብ ሁነን ያጋጠሙንን የሰላምና ደህንነት ጉዳዮች እንዲሁም ድርቅና ሌሎች ችግሮችን በጋራ መፍታት ይኖርብናል።
በቀጠናው ሀገራት ሰላምና ደህንነት ጉዳዮች ላይ የመከሩት መሪዎቹም በኢትዮጵያ በሰሜኑ አካባቢ አጋጥሞ የነበረው ጦርነት በሰላማዊ መንገድ እንዲቋጭና ሰብአዊ እርዳታ እንዲዳረስ መንግስት እያደረገ ያለውን አስተዋጽኦ አድንቀዋል።
የኢትዮጵያ መንግስት በሁለት መንገድ፣ አንዱ የሰብአዊ እርዳታ በተሳለጠ ሁኔታ በትግራይ ለሚኖረው ህዝባችን እንዲደርስ የኢትዮጵያ መንግስት ያደረገውን ጥረት በአድናቆት ተመልክቶታል፣ ኢጋድ ማለት ነው። ሁለተኛ፣ ችግሩን በሰላማዊ መንገድ ለመፍታት በአፍሪካ ህብረት ማዕቀፍ በሰላማዊ መንገድ ለመፍታት ኢትዮጵያ የጀመረችው እንቅስቃሴ በጣም በጣም ጥሩ እንደሆነና ክልሉ ተደጋግፎ ወደ ውጤት እንዲመጣ ማድረግ እንዳለበት የተሰመረበት ነው። እንትኑ ላይ መግለጫው ላይ ራሱ የሰፈረ ነው ማለት ነው።
የደቡብ ሱዳን የሽግግር ሂደት አሁንም ቀሪ ስራዎች እንዳሉበት ገምግመዋል። የሱዳን ውስጣዊ ጉዳይ በሰላማዊ ሁኔታ እንዲፈታም ሁሉም ኃይሎች ምክክር ማድረግ እንደሚገባቸውም ጉባኤው አጽንኦት ሰጥቶ አሳስቧል።
ሱዳን አሁን የውስጥ ችግሮች አሉ። እነዚህም ችግሮች የሱዳን መንግስት በጥንቃቄ እንዲፈታቸው፣ እንደገና የተጀመሩ ሂደቶች እንዳይበታተኑ፣ እንዳይፈርሱ ድጋፍ ማድረግ እንደሚያስፈልገው ክልሉ አባል ሀገራቱም ኢጋድም እንደ ድርጅት ተደጋግፈን ክልሉን ከቀውስ ቀጠናነት አውጥተን ወደ ልማትና ዴሞክራሲ ቀጠናነት ማሸጋገር እንደሚያስፈልግ ዋናው አጽንኦት የተሰጠው ጉዳይ ነበር ማለት ነው። የኢትዮጵያ ተሳትፎም በእነዚህ ጉዳዮች ነው። በዋናነት የሰላምና ጸጥታ ጉዳዮች ላይ ኢትዮጵያ ተሳታፊ ናት።
በቀጠና ያጋጠመውን የድርቅ አደጋ ለመመከትም ሀገራቱ የአጭርና የረዥም ጊዜ እቅድ በማውጣት በጋራ መስራት እንዳለባቸውም ከስምምነት ተደርሷል።
በጋራ እንደ ክልል፣ እንደ Horn of Africa፣ እንደ አፍሪካ ቀንድ በኢጋድ አማካይነት በተቀናጀ መልክ ካልሰራንበት ውጤታማ ስራ ለመስራት ያዳግታል ተብሎ ዋና አንዱ አጀንዳ ተደርጎ የተያዘው እሱ ነው። በሱ ላይ አብሮ መስራት፣ ከዓለም አቀፍ ህብረተሰብ ጋር አንድ ላይ መንቀሳቀስ፣ ኢጋድ የማስተባበር ሚናው እንዲወጣ ማድረግ፣ አገሮችም እርስ በርሳቸው እንደዚሁ ተባብረው ይህንን ችግር በጋራ እንዲገፉት እና በቅርብ እየተመካከሩ እንዲሰሩ ተስማምተው የወጡበት ነው።
በጉባኤው በሩሲያና የዩክሬን ጦርነት ምክንያት ወደ ቀጠናው የሚፈሰው የምግብ አቅርቦት ላይ እጥረት መከሰቱ የተነሳ ሲሆን፣ ኮቪድ-19 በጤና ስርዓቱ ላይ የፈጠረውን ጫና እንዲሁም በተወሰኑ አካባቢዎች ያለው ከባድ የጎርፍ አደጋ አሳሳቢ በመሆኑ የተቀናጀ አስቸኳይና ዘላቂ ምላሽ መስጠት እንደሚገባም ተገልጿል።